ሸማዬ ኢየሱስ ኢየሱስ ክብር፣ ጽድቄ ነህ ቅድስናዬ ኢየሱስ ኢየሱስ ክብር፣ የመርገም ጨርቄን ጣልኩኝ ኢየሱስ ኢየሱስ ክብር፣ አንተን ለብሼ አማርኩኝ ኢየሱስ ኢየሱስ ክብር።
እግዚአብሔር አምላክ የተመሰገነ ይሁን። እግዚአብሔር መልካም ነው። እንደ እግዚአብሔር ያለ ማንም የለም። በመከራ ጊዜ የሚደርስልኝ የቅርብ አምላክ እንደ እግዚአብሔር ያለ ማንም የለም። ጽድቃችን የሆነ፣ ክብራችን የሆነ፣ ከፍታችን የሆነ እግዚአብሔር የፍቅር አምላክ ስለሆነ እንደ እግዚአብሔር ያለ ማንም የለም። እግዚአብሔር የተመሰገነ ይሁን። ዛሬም ደግሞ የእግዚአብሔርን ቃል አብረን የምንካፈለው በዮሐንስ ምዕራፍ 3 ቁጥር 16 እንዲህ ብሎ የእግዚአብሔር ቃል ያስተምረናል። በእርሱ የሚያምኑት ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷልና ብሎ ይናገራል። እንዲሁ የሚወድ የሰው ዓለምን ብሎ ሲናገር የሰውን ዘር በሙሉ ነው። የሰውን ልጆች በሙሉ እግዚአብሔር እንዲሁ የወደደ፣ ያለ ምክንያት እንዲህ የወደደ፣ ያለ ምክንያት የሚወድ እግዚአብሔር ነው። በምክንያት ደግሞ የማይተወን እግዚአብሔር ነው። እግዚአብሔር አምላክ የተመሰገነ ይሁን። ስለዚህ በምክንያት የሰው ፍቅር የተመሰረተ በምክንያት ላይ የተመሰረተ ነው እና በምክንያት ሰው ሰውን ሲወድ እግዚአብሔር ያለ ምክንያት እንዲሁ የወደደን አምላክ ነው። እግዚአብሔር ከነ ችግራችን እንዲሁ የወደደን፣ ከነ ኃጢአታችን እንዲሁ የወደደን እግዚአብሔር ነፃ ሊያወጣን ስለፈለገ በአንደኛው በልጁ ዓለምን ለዓለም ስጦት ቤዛ አድርጎ የሰጠውን በኢየሱስ ክርስቶስ የሰውን ልጅ ማዳን ስለፈለገ ነው። እግዚአብሔር አምላክ የተመሰገነ ይሁን እና ሰው በጥቅም ላይ የተመሰረተ ሲሆን እግዚአብሔር ፍቅር ግን አጋፔ በሚለው በመለኮታዊ ፍቅር እግዚአብሔር እንዲሁ የሰውን ልጅ የወደደ እግዚአብሔር አምላክ የተመሰገነ ይሁን። በአንደኛ ዮሐንስ ምዕራፍ 5 ቁጥር 10 እንዲህ ብሎ ይናገራል። እግዚአብሔር የዘላለም ሕይወት እንዲሰጠን ይህ ሕይወት በልጁ እንዳለ ምስክሩ ይህ ነው ብሎ ይናገራል። እግዚአብሔር እኛን ሊያዳን፣ ዓለምን በዘላለም ከዘላለም ሞት ሊያስመልጠን፣ በዘላለም የዘላለምን ሕይወት ሊያወርሰን በዘላለም ፍቅሩ የወደደን እና የሕይወት በልጁ እኛም ደግሞ የዘላለም ሕይወት በልጁ እንዳለ ምስክሩ ነው። የእግዚአብሔር ፍቅር ይህ ነው ብሎ ይናገራል። ወገኖቼ፣ እግዚአብሔር የወደደን ከጥፋት ሊያድነን ነው። የሚያድነውን ልጁ በልጁ በኢየሱስ ክርስቶስ ነው። የልጁ ኢየሱስ ክርስቶስን ተቀብለን በሕይወት ብንኖር ብንድን ለእኛ መልካም ነው። እግዚአብሔር አምላክ የተመሰገነ ይሁን። ሰው ሁሉ እንዳይሞት በልጁ በኢየሱስ ክርስቶስ እንዲድን አዳኝ በሆነው በኢየሱስ ክርስቶስ አዳነን፣ ወደደን፣ ከሞት አዳነን፣ ከጥፋት አዳነን፣ ከኩነኔ አዳነን፣ የዘላለምን ሕይወት እንድናገኝ አደረገን። ወገኖቼ፣ በኢየሱስ ክርስቶስ በማመን እኛም በክርስቶስ ኢየሱስ አምነን ሕይወትን አግኝተናል፣ ሰላምን አግኝተናል፣ ጽድቅን አግኝተናል። ስለዚህ በኢየሱስ ክርስቶስ በማመን ብቻ ሳይሆን በኢየሱስ ክርስቶስ አምኖ በኢየሱስ ክርስቶስ ለሚኖረው ሁሉ በክርስቶስ ኢየሱስ በኩል የእግዚአብሔርን መንግስት ወይም የጽድቅን የምናገኘው በክርስቶስ ኢየሱስ በኩል ነው። ራሳችን የምንሰራው ጽድቅ የለንም።
እና ጽድቅ የምናገኘው ጽድቅ ለራሳችን ጽድቅ የለንም፣ በእሱ በማመን ብቻ ነው። አንደኛው ልጁን እስኪሰጥ ድረስ ዓለምን የሰውን ልጅ ሁሉ እግዚአብሔር እንዲሁ ወዷልና፣ ወዶ የሚያድን እግዚአብሔር ወዶኛልና ወዶ አዳነኝ ብሎ የእግዚአብሔር ቃል በሌላ ቦታ ይናገራል። እግዚአብሔር አምላክ የተመሰገነ ይሁን። በሮሜ ምዕራፍ 3 ቁጥር 10 እንዲህ ብሎ ያስተምረናል። እንዲህ ተብሎ ተጽፏል ብሎ ይናገራል። ምንድነው እግዚአብሔር ቃል የተጻፈው? ተብሎ ተጽፏል እና ስለዚህ ጻድቅም የለም አንድም ስንኳ እግዚአብሔርን የሚፈልግ የለም ይላል ብሎ ይናገራል። አንድም እንዲህ ተብሎ ተጽፏል፣ ጻድቅ የለም አንድም ሰው ጻድቅ መልካም ሰው እግዚአብሔር በሕይወቱ በጽድቅ የሚኖር በሕይወቱ የተደሰተ አንድም ሰው የለም። ሁሉም እግዚአብሔርን በድሏል። ጻድቅ የለም እና እግዚአብሔርን የሚፈልግ የለም። ፈልጎ እግዚአብሔርን ፈልጎ በፈቃደኝነት ወደ እግዚአብሔር መጥቶ የሚድን ሰው የለም ብሎ እግዚአብሔር ቃል ያስተምራል። ሰው የራሱ ጽድቅ የለውም። ስለዚህ ጽድቅን የሚሰጠውን እግዚአብሔርን ጽድቅ የምንወርሰው ኢየሱስ ክርስቶስን በማመን እርሱን የግል አዳኝ አድርገን በመቀበልና በእርሱ በመኖር የእግዚአብሔርን ጽድቅ በክርስቶስ በኩል እንለብሳለን። እግዚአብሔር አምላክ የተመሰገነ እና የሰው ልጅ ጽድቅ የለውም። እግዚአብሔር ብቻ ነው ጻድቅ። የሰው ልጅ በልጁ በኢየሱስ ክርስቶስን የጽድቅ ጽድቅን እንዲለብስ ወይም ጽድቅን እንዲያገኝ እግዚአብሔር ይፈልጋል። ዛሬም ወደ ኢየሱስ ክርስቶስ መጥቶ ሰዎች ኢየሱስ ክርስቶስን ተቀብሎ እንዲጸድቁ ከዘላለም ሞት እንዲድኑ በእግዚአብሔር ፊት ደስ አሰኝቶ የእግዚአብሔርን መንግስት እንዲወርሱ እግዚአብሔር ሁል ጊዜ በቃሉ ይናገራል። እግዚአብሔር በፍቅሩ ነው የሰውን ልጅ የዳነበት በልጁ በኢየሱስ ክርስቶስ በኩል ነው። በፍቅሩ የሰውን ልጅ ያዳነው እግዚአብሔር አንደኛ ልጁ ኢየሱስ ክርስቶስን ለሰው ቤዛ አድርጎ በመስጠት የሰውን ልጅ ከኩነኔ የሰውን ልጅ ከዘላለም ሞት ሊያድን እግዚአብሔር ፈቀደ። እኛም በክርስቶስ ኢየሱስ አምነን ጽድቅን አገኘነ፣ ጽድቅን አግኝተናል። እኛ የራሳችን ጽድቅ አልነበረንም፣ የሰራነው ጽድቅ አልነበረንም። እርሱ በሰራልን ስራ እንዲሁ በነፃ የተቀበልነው ጽድቅ ነው። እግዚአብሔር አምላክ የተመሰገነ ይሁን። በነፃ ተቀበሉ ነው የምለው እግዚአብሔር። ጌታን ተቀበሉ በነፃ እንዲሁ የሰጠን ልጁን የሰጠን በነፃ በልጁ በኢየሱስ ክርስቶስ በኩል እሱ በሰራልን ስራ እኛ ጽድቅ እንዲሁ በነፃ ተቀበልን። እግዚአብሔር አምላክ የተመሰገነ ይሁን። በሮሜ 3 ምዕራፍ 23 እንዲህ ብሎ ይናገራል። ሁሉ ኃጢአትን ሰርተዋልና የእግዚአብሔርም ክብር ጎሏቸዋል ብሎ ይናገራል። በዓለም ያለው ሰው ሁሉ ጻድቅ ነኝ ብሎ ራሱን የሚጠራ ሁሉ እግዚአብሔር ሁሉም ኃጢአትን ሰርተዋልና የእግዚአብሔርም ክብር ጎሏቸዋል። አንድም ጻድቅ የለም፣ ሁሉ ኃጢአተኛ ነው። ኃጢአትን የሚያስወግድ ኢየሱስ ክርስቶስ ብቻ ነው። የዓለም አዳኝ የሆነው ከኃጢአትና ከዘላለም ሞት የሚያድነው አዳኝ የሆነው ኢየሱስ ክርስቶስ ብቻ ነው። ጻድቅና ከኃጢአት ሰዎችን ከኃጢአት ወይም ሰዎችን ሊያከብር የሚችል ክብር ጎሏቸዋል። ክብር የሆነውን ጌታ ጥሏል። ከእግዚአብሔር ተለይቷል። ኃጢአት የሚያደርጉ በኃጢአት የሚኖሩ ከኃጢአት ነፃ የሚያወጣው ጌታ ብቻ ነው። ጌታም ከኃጢአት ንጹሕ የሚያደርገን ከኃጢአት የሚያነጻን በቀራንዮ መስቀል ላይ የከፈለልን ንጹሕ የሆነውና ውድ የሆነው ደሙ ኢየሱስን በተቀበልነው ጊዜ ከኃጢአት ሊያነጻን ይችላል። የኢየሱስ ክርስቶስ ደም ከኃጢአት ያነጻል፣ ከኩነኔ ነፃ እንሆናለን፣ የእግዚአብሔርን ጽድቅ ያለብሰናል። በኢየሱስ ክርስቶስ በማመን ይህ ሁሉ እንዲሁ በነፃ እንቀበላለን እና ኃጢአትን የሚያስወግድ የእግዚአብሔር የጌታ ኢየሱስ ክርስቶስ ደም ነው።
እንዲሁም ጸድቀናል። ንጹሕ የሚያደርግ የሚያነጻ ኢየሱስ ክርስቶስ ደም ብቻ ነው። እኛ የመልከው በጎ ነገር አይደለም። ንጹሕ የሚያደርገን የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል ይላል። ስለዚህ ነፃ ለመሆን ጽድቅን ለመቀበል አንደኛ መንገድ ኢየሱስ ክርስቶስን በማወቅ እሱን በመቀበል ወደ እርሱ መምጣት ብቻ ነው። ወገኖቼ፣ እግዚአብሔር አምላክ የተመሰገነው። ክብር የሆነውን ክብር ሁሉም ክብር ጎሏቸዋል ይላል። የእግዚአብሔር ክብር ጎሏቸዋል። የእግዚአብሔር ሊያከብረን የወደደው ሰውን እግዚአብሔር ሊያከብር ይፈልጋል። ከክብሩ ጎሏል። እግዚአብሔርን በመተው ጌታ ኢየሱስን ክርስቶስ ባለማወቅ ከክብሩ ጎሏል። ወደ ክብሩ ይመጡ ዘንድ ኢየሱስን በልባቸው ማንገስ፣ ኢየሱስን የግል አዳኝ አድርጎ ወደ እግዚአብሔር መመለስ፣ ከእግዚአብሔር ጋር መታረቅ ያስፈልጋል። እግዚአብሔር አምላክ የተመሰገነ የሚያከብር ጌታ ነው። ማንም ሰው የሰው ክብር አይደለም። እግዚአብሔር ሰውን ያከበረ ከበረ ነው። ማንም አዋርድም። ሰይጣን ሊሞክር ይችላል። ሰይጣን አቅም የለውም። እግዚአብሔር የሚያከብር ከሁሉ በላይ እግዚአብሔር ከኛ ጋር ነው። እግዚአብሔር አምላክ የተመሰገነውን። በሮሜ 6 ምዕራፍ 23 እንዲህ ምዕራፍ 6 ቁጥር 23 እንዲህ ይላል፣ የኃጢአት ደሞዝ ሞት ነው ይላል። የእግዚአብሔር የጸጋ ስጦታ ግን በልጁ በኢየሱስ ክርስቶስ በጌታችን የዘላለም ሕይወት ነው ብሎ ይናገራል። የኃጢአት ሰው ወገኖቼ ለምን ትሞታላችሁ? ቀላሉ መንገድ እያለ ኢየሱስ ከሞት ያድናል። ኢየሱስ ክርስቶስን እግዚአብሔር ነፃ የሰጠንን የጸጋ ስጦታ ነፃ ስጦታ ልጁን ለዓለም ሕዝብ መስዋዕት አድርጎ ያቀረበውን እሱም መቀበል አምኖ ወደ ጌታ ኢየሱስ ክርስቶስ ከሞት ማምለጥ ከጽድቅ መጽደቅ የሚችሉት ከእግዚአብሔር መንግስት እንዳይጎሉ መንገዱም እውነትም እርሱ ነው። ወደ እግዚአብሔር መንግስት የሚያደርሰውን የኢየሱስ ክርስቶስ በኩል ስንመጣ ነው። የኃጢአት ደሞዝ ሞት ነው። ኃጢአት ይገላል፣ ሞት ነው። መፍትሄው ግን ነውና መፍትሄው የእግዚአብሔር የጸጋ ስጦታ በክርስቶስ ኢየሱስ በጌታችን የዘላለምን ሕይወት መቀበል ነው። ከመሞት ዘላለም ከመሞት የዘላለም ሕይወት በኢየሱስ ክርስቶስ ተቀብለን የእግዚአብሔር መንግስት ከእግዚአብሔር ጋር ለዘላለም ብንኖር ይሻለናል። ወገኖቼ አስተውሉ። እግዚአብሔር ይናገራል ሰውን ስለፈቀደ። ምክንያቱም አጋፔ ፍቅር ነው ለሰው ልጆች ያለው እና ምክንያቱም በዘላለም ፍቅር ነው እግዚአብሔር የወደደን እና እግዚአብሔር ነፃ ስጦታ የሰጠን ልጁ ነው። የጸጋ ስጦታ ክርስቶስ ኢየሱስ ከሞት ያድናል። የእግዚአብሔር የጸጋ ስጦታ ልጁ ነው። ልጁ ኢየሱስ ክርስቶስ በመቀበል ደግሞ ከዘላለም ሞት ያድናል። የዘላለምን ሕይወት ያወርሰናል፣ ይሰጠናል። ከፍርድ እንድድናለን። የዘላለምን ፍርድን ያስወግዳል። የዘላለምን ሞት በኢየሱስ ክርስቶስ ይሽርልናል። እግዚአብሔር አምላክ የተመሰገነ ይሁን። እግዚአብሔር መልካም ነው። የፍቅር አምላክ ነው። ራእይ ምዕራፍ 20 ቁጥር 15 እንዲህ ይላል፣ በሕይወት መጽሐፍ ተጽፎ ያልተገኘ ማንኛውም በእሳት ባህር ተጣለ ብሎ ይናገራል። በሕይወት መጽሐፍ ተጽፎ ያልተገኘ ማንም ሰው ማንም ቢሆን በእሳት ባህር ውስጥ ይጣላል ብሎ ተጣለ ብሎ ይናገራል። በኢየሱስ ክርስቶስ በሕይወት መዝገብ ውስጥ ከተጻፈ ግን ይህ ዕድል አያጋጥመውም። ምክንያቱም አይጣልም፣ ወደ ዘላለም እሳት አይጣልም። የእግዚአብሔርን መንግስት ከዛ ያመልጣል። በኢየሱስ ክርስቶስ ማምለጫው ኢየሱስ ብቻ ነው። ስለዚህ ክርስቶስ ለማንም ለሁሉም ሕይወት የሚሆነው የማያምን ክርስቶስ ኢየሱስን ያላመነ የክርስቶስ ኢየሱስ ያልዳነ ኢየሱስ ክርስቶስን የማያውቅ ከፍርድ አያመልጥም። ከዘላለም እሳት ወይም ከእሳት ባህር መጣል አያድነውም። የሚያድነው ግን ኢየሱስ ክርስቶስ ብቻ ነው። ወደ ዘላለም ሞት ወይም ወደ ሲኦል እሳት አይጣልም። ኢየሱስን የሚያውቅ ከዛ ሁሉ ያመልጣል። ምክንያቱም ማምለጫው ኢየሱስ ብቻ ነው። ኢየሱስን የሌለው፣ የግል አዳኝ ያላደረገው ግን የዘላለም ሞትን ይሞታል። ወደ ሲኦል እሳት፣ ዘላለም እሳቱ ወደማይጠፋ ወደ ሲኦል እሳት ይጣላል። በዚህ ማምለጫ አንደኛ መንገድ ኢየሱስ ክርስቶስ ብቻ ነው። እርሱን አምነን በሕይወት ብንኖር ሁሉ ነገር እናተርፋለን። በእርሱ በኩል መንግሥተ ሰማያትን እንወርሳለን። በእርሱ በኩል የእግዚአብሔርን ጽድቅ እንወርሳለን። እግዚአብሔር አምላክ የተመሰገነ ይሁን። በዕብራውያን ምዕራፍ 8 ቁጥር 12 እንዲህ ይላል፣ እወዳችኋለሁ ይላል እግዚአብሔር። ዓለምን በዘላለም ፍቅር የወደደ፣ እንዲሁ የወደደው እግዚአብሔር አመፃቸውና ኃጢአታቸውን ይቅር እላለሁ ይላል። አመፃቸውን፣ የሰሩት በደል፣ ከዚህ በፊት ያጠፉት ጥፋት ሁሉ፣ አመፃም ቢሆን ያመፁትን ኃጢአታቸውንም ብዛት ቢሆን ምን እንደ ይቅር እላለሁ፣ ደግሜም አላስብም ይላል። እስከ መቼ? ለዘላለም ኃጢአታቸውና ነውራቸውን፣ አመፃቸውን፣ ጥፋታቸውን ይከድንላችኋለሁ ይላል። ለዘላለም ይከደንላቸዋል። ከእንግዲህ ወዲህ ደግሞ እግዚአብሔር ያንን በደል አያስታውሰው፣ ይረሳል ማለት ነው። ይቅር ካልኩኝ ደግሜ አላስታውስም፣ ደግሜ አልወቅሳችሁም፣ ነፃ ናቸው። አንዴ ነፃ ከወጣችሁ፣ አንዴ ይቅር ካልኩኝ ረስቸዋለሁ ይላል። ሰይጣን ግን አይረሳም፣ ሁል ጊዜ ይጨቀጭቃል። ሰዎቹን ሊያስደነግጥ ይችላል። እና ሰዎችም ደግሞ ሰይጣንን እየሰሙ ሊደነብሩ ይችላሉ፣ ሊሰጉ እና ጥፋታቸውን ሁል ጊዜ ሳያስታውሱ በጭንቀት ውስጥ ሊመላለሱ ይችላል። እግዚአብሔር ነፃ ነህ ካለ ነፃ ነህ። ስለዚህ እግዚአብሔር ደግሞ አያስብም፣ ደግሜም አላስብም፣ ለዘላለም ከድኜዋለሁ ብሎ ይናገራል። ይህ ጌታ ነው። ይህንን ጌታ መውደድ ነው። ይህንን የሚያደርግ ኢየሱስ ክርስቶስ ነው። በእርሱ ብንኖር፣ እሱም ብንቀበል ይሄ ሁሉ ለእኛ ይሆናል። በራእይ ምዕራፍ 21 ቁጥር 4 እንዲህ ብሎ ይናገራል። እንባን ከዓይናቸው ያብሳል። ሞትን እግዚአብሔር ሞት ከእንግዲህ ወዲህ አይሆንም ይላል። እንባቸውን እና ስለዚህ ያለቀሱበትን፣ በመከራ ውስጥ ያለቀሱበትን፣ በችግር ውስጥ ያለቀሱትን፣ በሕመምና በኑሮ በብዙ ጎዳና ባለፉበት ባለቀሱት እግዚአብሔር እንባቸውን አብሳለሁ ይላል። ከዓይናቸውን አብሳለሁ ብሎ ይላል። እግዚአብሔር ሞትን ከእንግዲህ ወዲህ አይሆንም ይላል። ለዘላለም ይኖራሉ እንጂ ከእንግዲህ ወዲህ አይሞትም። ወደ እኔ መጥቶ በሕይወት ይኖራሉ እንጂ አይሞቱም ይላል እግዚአብሔር። እግዚአብሔር አምላክ የተመሰገነ። ሞትን ለዘላለም የሻረ ኢየሱስ ክርስቶስ ብቻ ነው እና እምባን ከዓይናቸው ያስወገደ ኢየሱስ ክርስቶስ ነው። እግዚአብሔር አምላክ የተመሰገነ። በኢሳይያስ ምዕራፍ 25 ቁጥር 8 እንዲህ ይላል፣ ጌታ ሞትን ለዘላለም ይውጣል ይላል። ጌታ ሞትን ለዘላለም ይውጣል፣ ከፊታቸው እንባን ያብሳል ብሎ ይናገራል። ለዘላለም ሞትን ይውጣል፣ ለዘላለም ሞትን ያስወግዳል። ሞት በእግዚአብሔር ዘንድ የለውም። ወደ እግዚአብሔር መጥቶ አይሞትም፣ ለዘላለም ይኖራል እንጂ ብሎና እንባቸውንም ከዓይናቸው አብሳለሁ፣ ያዘኑበትና የቆዘሙበትን ዘመን እና ስለዚህ እግዚአብሔር መልካምን ዘመን ይመልስላችኋለሁ ብሎ ይናገራል። እርሱ ፍቅር እኮ ነው። እግዚአብሔር ይህንን የሚያደርግ እንዲሁ ስለወደደ ነው። እሱ ፍቅር ነው። ሕይወት ለጌታ ኢየሱስ ክርስቶስ የፍቅር አምላክ ነው። ለሕይወቱ እንኳን አልሳሳም። ለሕይወቱ እንኳን ሳይሳሳ እንዲሁ በአደባባይ በራቆት በጎልጎታ አደባባይ ዋጋችን የምንሞትበትን የሞታችንን ዋጋ በሕይወቱ የከፈለ፣ ለሕይወቱ የማይሳሳ የፍቅር አምላክ ኢየሱስ ክርስቶስ ነው። ወገኖቼ፣ እግዚአብሔር አምላክ የተመሰገነ ይሁን። በማቴዎስ 18 ቁጥር 21 እስከ 22 እንዲህ ብሎ ይናገራል። በዚያን ጊዜ ጴጥሮስ ወደ ኢየሱስ ክርስቶስ ቀርቦ፣ ጌታ ሆይ፣ ወንድሜ ቢበድለኝ ስንት ጊዜ ልተው? ስንት ጊዜ ልተው? ሰባት ጊዜ፣ ሰባት ጊዜን አለው ብሎ ይናገራል። ጌታን ይጠይቃል፣ ስንት ጊዜ እንደሚተውለት የበደለው ወንድሙ ቢበድለው። ኢየሱስም እንዲህ አለው፣ እስከ 70 ጊዜ ሰባት ይቅር በለው ብሎ ይናገራል። ወገኖቼ፣ ጌታ ኢየሱስ ክርስቶስ ለጴጥሮስን ይቅር ያለው ለዘላለም እኮ ነው። ለዘላለም እኮ ነው ይቅር ያለው። እርሱ ግን ለወንድሙ ሰባት ጊዜ ብቻ ወሰነለት። ሰባት ጊዜ ይቅር ሊለው ሰባት ጊዜ ለወንድሙ ወሰነ። ራሱ ግን ለዘላለም ይቅር የተባለው፣ ለዘላለም ይቅር የተባለው ለወንድሙ ግን ሰባት ጊዜ ተመነለት። ወገኖቼ፣ እኔና እናንተሳ የበደሉንን ወንድሞቻችንን ስንት ጊዜ ነው ይቅር የምንለው? ከዛ የበለጠ ወይስ ከዛ ያነሰ? እኛም እኮ የተሰጠን ለዘላለም ይቅር የተባልን ሰዎች ነን። ይቅር ባንል ግን ይቅርታን አንቀበልም። ይቅር ብንል ግን ከእግዚአብሔር ብዙ ይቅርታን እንቀበላለን። እግዚአብሔር አምላክ የተመሰገነ ይሁን። ወገኖቼ፣ እግዚአብሔር በፍቅሩ ኢየሱስን በነፃ ለነፍሳችን ስጦታ አድርጎ ሰጠን። በፍቅሩ ነው። አንደኛ ልጁን ለሕይወታችን ዋጋ፣ ለነፍሳችን ዋጋ ስጦታ አድርጎ የሰጠን። ኢየሱስም ብናምን እና በልባችን ጌታን አዳኝ ብናደርግ፣ እሱም ብንቀበል የዘላለም ሕይወትን እናገኛለን። ጽድቅንም እንለብሳለን ከእግዚአብሔር ዘንድ በክርስቶስ በኩል ልጆቹም እንሆናለን፣ የመንግስቱ ወራሾች እንሆናለን። ሞትና ኩነኔ ከእንግዲህ ወዲህ መርገምም ቢሆን በእኛ ላይ አይሰራም እና እስከ መጨረሻ ድረስ ከጌታ ጋር ብንኖር ከመልካም ነገር ሁሉ እግዚአብሔር ያጠግበናል። እንከብራለን። በእግዚአብሔር በሰራልን ስራ ኩነኔን አስወግዶልን፣ ሞትን ሽሮልን፣ ጽድቅን አልብሶን በኢየሱስ ክርስቶስ በኩል እንከብራለን እንጂ ወገኖቼ አንዋረድም። ጌታን ብንቀበል እናተርፋለን እንጂ አንከስርም። ጌታ ኢየሱስን የግል አዳኝ አድርገን ብንቀበል ጌታ ኢየሱስ በግዳጅ አይደለም፣ በፍቃደኝነት ከሞት ለማምለጥ፣ ጽድቅን ለማግኘት፣ የእግዚአብሔርን መንግስት ለመውረስ ኢየሱስ ክርስቶስ መንገድ እሱ ብቻ ነው። እውነትም እሱ ብቻ ነው። ጽድቅ በሱ በኩል ነው። የሰራነው ጽድቅ መንግስተ ሰማያት አያስገባንም። የሰራነው ጽድቅ ግን የትም አያደርሰንም። ኢየሱስ ለዘላለም ጌታ ነው። ኢየሱስ ያድናል። እግዚአብሔር ይባርካችሁ።